ዛሬ የምናየው የትዳር ፍቺ መንስኤዎችና መፍትሄዎቻቸው ክፍል 12 ይሆናል። በዚህ በክፍል 12 ውስጥ ዛሬ የምንመለከተው ወይም መነሻ ምክንያታችን የምናደርገው በህመም ምክንያት ትዳር ላይ ምን አይነት ችግር እንደሚመጣና መፍትሄውን ምን እንደሚሆን እንወያይበታለን ማለት ነው። እንግዲህ እንደሚታወቀው የሰው ልጅ በዚች ምድር ላይ ሲኖር በስጋ ስለሚኖር ሁላችንም ስጋ ስለሆን ብዙ ውጣ ውረዶች፣ ብዙ አይነት ችግሮች፣ ብዙ አይነት ነገሮች በህይወታችን ያልፋል። ከዛ ሁሉ አንዱ ህመም ነው ማለት ነው። ይህ ህመም በትዳር ውስጥ ምን አይነት ችግር ያደርሳል፣ መፍትሄ ውስጥ ደግሞ ምን መሆን አለበት የሚለውን ስንመለከት በመጀመሪያ ችግሩ የሚያደርሰውን ችግር እናያለን። ወደ ትዳሩ ከገቡ በኋላ ሴቲቱ ብትታመም ወይም የባልየው ሚስት ብትታመም በህመሟ ምክንያት ጎስቁላ፣ መልኳ ረግፎ፣ ውበቷ ጠፍቶ፣ ጎስቁላ ከሰው በታች ሆና የአልጋ ቁራኛ ሆና ብትገኝ እንዳይከዳት፣ እንዳይለቃት፣ እንዳይፈታት በመንፈሳዊ ስርዓት በቤተ ክርስቲያን ሲጋቡ ማለት ነው። ይሄንን ሁሉ ጠብቆ እንዲኖር እሷም ይሄንን ሁሉ ጠብቃ እንድትኖር ማለት ነው ቃል ኪዳን ይግባባሉ። ያንን ተማምለው ነው ወደ ጋብቻቸው የሚገቡና ጋብቻቸውን የሚፈጽሙ። መጀመሪያ ስርዓት የሚጀመርላቸው በዚህ ነው። በዚህ ተማምለው ጨርሰው ነው ወደ ስጋ ወደሙ የሚመጡት ማለት ነው። ይህ በእንዲህ እንዳለ ወደ ትዳሩ ከገቡ በኋላ ይህ ችግር በአንዳቸው ላይ ይደረጋል፣ ይከሰታል እንበል። ቅድም እንዳልነው ሚስቲቱ ለዚህ ብትጋለጥ ሕይወቷ ጎስቁሎ ቋሚ በሽታ አድሮባት ውስጧን ጎድቶ ሰውነቷን መጦ ጨርሶ አድርቋት አጎሳቁሏት ከሰው በታች አድርጓት በአልጋ ላይ ጥሏት መከራውን አጽንቶባት ይሄ ሁሉ ደርሶባት በዚህ ህይወት ብትገኝ ባልዩ እስከዚህ ሁሉ ተንከባክቦ መያዝ አለበት ማለት ነው። እሷም እሱ እንደዚህ ቢሆን እንዲሁ አድርጋ እስከ መጨረሻ አብራው መኖር አለባት ነው። ነገር ግን በዛሬ ሰዓት በአንዳንድ መንደር ውስጥ አንዳንድ ቤቶችን ስንመለከት ይህ ተቃራኒ ድርጊት ሲፈጸምባቸው ሲፈጽሙ እናገኛለን። ለምሳሌ ሚስቱ ታማ እንደዚህ ብትገኝ ባልየው ለተወሰነ ጊዜ እያስታመማት እየተንከባከባት ቢሄድ ቢሄድም ህመሙ ቋሚ ህመምና በጣም ልዩ ደዌ ሆኖ ሲገኝባት ይቀየርባታል። እንዲህ ሲሆን እያየን ነው። እሷም ብትሆን ትቀየርበታለች። ባልየውም እንደዚህ ቢሆን ማለት ነው። የሚቀየሩ ሴቶች አሉ፣ የሚቀየሩ ወንዶች አሉ። ይህ ምንም ጥርጥር ምንም ጥያቄ የለው። ወይ አንድ ወር ተኝታ ወይ ሁለት ወር ተኝታ ወይ አንድ ወር ተኝቶ ወይ ሁለት ወር ተኝቶ ይቀየርባታል፣ ትቀየርበታለች። ይህንን እንዲያደርጉ የሚያደርጋቸው ደግሞ አንድ ነገር አለ። ሴቲቱ ከታመመች እንደዚህ ሆና ስትጎሰቁል መልኳ ረግፎ ውበቷ፣ ቀለሟ፣ ድምጥማጡ ጠፍቶ ከሰው በታች ሆና ከሰውነት ወጥታ ጉስቁልቁል ብላ አልጋ ላይ ወድቃ ሲያገኛት እሱም እንደዚህ ሆኖ ስታገኘው ማለት ነው። ወደ ውጭ ሲወጡ እሱ ወደ ውጭ ሲወጣ የሚስቱ እኩያ ወይም በሚስቱ እድሜ ላይ ያሉ ሴቶች አበባ መስለው በጤናቸው ተውበው ተሳስቀው ሲጫወቱ፣ ጓደኞቻቸው ጋር ተቃቅፈው ሲሄዱ፣ ወንድ ጓደኞቻቸው አቅፏቸው ሲሄዱ፣ አብሮ እየተጫወቱ ሲሄዱ፣ በዚህን ጊዜ ነው አሁን ሰይጣን መጥቶ የሚገባበት ወይም መጥቶ የሚገባባት። በዚህን ጊዜ አይምሮ ውስጥ የሚቀረጽ ነገር ይመጣል። ምንድነው የሚቀረጽበት? እኩያዎቿ ከዚህ እንደዚህ ሆነ ፍንድቅድቅ ብለው ይኖራሉ፣ ይጫወታሉ፣ እነሱ በደስታ ይኖራሉ። እሷ ግን ይላል አልጋ ቁራኛ ሆና እኔን ከቤት ታስቸግረኛለች። ሴቷን ብትሆን እንዲህ ነው የምትለው። ጓደኞቹ ከዚህ ፍንድቅድቅ ብለው ተቃቅፈው ሲጫወቱ ምን ሲሉ በደስታ ሲዋኙ፣ የኔ ግን ከቤት እንዲሆነ ያጎሳቁለኛል፣ እንዲሆን እሱን ሳስታምም መከራዬን እበላለሁ ማለት ይመጣል። ከውጭ ሲወጡ ይሄ ነገር አለ።
እሱም ውጭ ወጥቶ ሲል ይሄን አይቶ መጥቶ ይገባል። መጥቶ በዛው አይን ደግሞ ቤት መጥቶ ደግሞ መጥቶ የራሱን ሲያይ ደግሞ የራሱ ደግሞ እንዲህ ተቀይራ ያያታል። እሷም እንደዚሁ መጥቶ ሲያያት እሷ ድሮ የነበረ ውበቷ ለካ የለም፣ ድሮ የነበረ ሳቅ ጨዋታዋ የለም፣ ድሮ የነበረ ፍቅሯ የለም። ምክንያቱስ ድሮ የነበረ ጤናዋ ስለጠፋ አብሮ ጠፍተዋል። ሰው ጤናው ሲጠፋ ውስጡ ያሉ ነገሮች ሁሉ ይጠፋሉ። ዓላማው፣ እቅዱ፣ ጸባዩ፣ ፍላጎቱ፣ ፍቅሩ፣ ትህትናው፣ ትዕግስቱ አጥለቅልቆት ነው ይዞት የሚሄደው ጠራርጎ ህመሙ ማለት ነው። ችግር በመጣ ጊዜ ችግሩ ብቻ ነው ቤቱ ወሮ የሚቀመጠው፣ ሰውየውንም ወሮ የሚቀመጠው። አስታማሚ ባልዮ ወይም አስታማሚ ሚስቲቱ በዚህን ጊዜ የመቀየር ጸባይ ይቀረጽባቸዋል። ልክ እንደ ዛሬው አንዳንድ ባሎች አንዳንድ ሚስቶች ማለት ነው። ከዛ መሰላቸት ይመጣል። ከመሰላቸት ቀይሮ ደግሞ ፊት ማዞር ይመጣል። ጸባይ መቀየር ይመጣል። ከዛ ውጭ ውጭ ማየት ይመጣል። ከዛ ከውጭ ሌላ ሰው መያዝ ወደ መሞከር ይዞራል ማለት ነው። ወንድ ከሆነ እሷን ቤት ጥሎ ጤነኛቱን ከውጭ ያበስላል። ሴት ከሆነችም በሽተኛውን ከቤት ትታ ከውጭ ሌላውን ታበስላለች። እንደዚህ የሚያደርጉ ሰዎች አሉ። ከውጭ ያንን ባይጀምር እንኳን ከዚች የመፋታት መፍትሄ ይፈልጋል። ከዚህኛው የመፋታት መፍትሄ ትፈልጋለች፣ ሴትም ብትሆን ማለት ነው። የሚፋቱበትን መንገድ ይፈልጋሉ ይፈልጋሉ። ለምን? እንደማትድን ካረጋገጠ በኋላ፣ ህመሙ የማያድን መሆኑን ካረጋገጠ በኋላ፣ ሴትም ብትሆን ህመሙ የማያድነው መሆኑን ካረጋገጠች በኋላ ሌላ መፍትሄ ነው የሚፈልጉት። የሚገላት ነገር እንኳን ቢሆን ቢያንስ እስክትሞት እንኳን ልጠብቃት፣ እስከዛ ልንከባከባት፣ አካሌ ናት ስጋዬ ናት አይልም። አካሌ ነው ስጋዬ ነው አትልም። ወዲያው የሚወጡ አሉ። ከውጭ ሌላ ህይወት ባይጀምሩ እንኳን በቃ ለመላቀቅ ይተጋሉ። ከዚያ በኋላ ወጥተው ህይወታቸውን መኖር ይጀምራሉ። አልጋ ላይ የተጣለው እዚሁ በስብሶ ይቀራል። ዘመድ ካለው ዘመዱ መጥቶ አሳክሞትም አስታምሞትም የሚሞት ከሆነም እስኪሞት ድረስ ይንከባከበዋል፣ ይጠብቀዋል። ከሌለ ደግሞ ምንም ዘመድ የሌለው ከሆነ ደግሞ እዛው ይጠፋል ማለት ነው። እዛው ላይ እንዳለ ይሞታል። ቀባሪም ሊያጣ ይችላል። እዚህ ጋር እንደዚህ አድርጎ ባልየው ጥሏት ሲሄድ፣ እንዲህ አድርጋ ሚስቱ ጥላው ስትሄድ ግን መጀመሪያ የጋብቻቸው ጊዜ የተጋቡትን የተግባቡትን ቃል አያስታውሱትም። ቃሉ ግን እሳት ሆኖ ጊዜውን ጠብቆ ይበላቸዋል። ቃሉን የተግባቡት ከእርስ በርሳቸው ጋር ሳይሆን ከእግዚአብሔር ጋር ስለሆነ ማለት ነው። ስለዚህ ነው እዛ ላይ የሚደረገውን ስርዓተ ምህላ መጠበቅ አለባችሁ ተብሎ በከባድ ጥንቃቄ ለባለትዳሮች የሚነገረው ለዚህ ነው። ያንን ቃል ከጣሱ እነሱንም እግዚአብሔር ከመዝገቡ ያጠፋቸዋል፣ መቅሰፍቱን ይልክባቸዋል። ብትታመምም ብትጎሰቁልም መከራ ቢመጣባትም ምንም ቢያደርጋት ምንም ብትሆን ላልለያት ቃል እገባለሁ ይላል። እሷም እንዲህ ነው የምትለው። ቃሉ ከእግዚአብሔር ጋር ነው እየተገባባ ያለው፣ ከሰው ጋር አይደለም። ያ ቃል ቆይቶ ይፈርድብናል ማለት ነው። በቅዱስ ዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ እንዲህ ይላል፣ እኔን የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው ይላል። የምፈርድበት እኔ አይደለሁም፣ ነገር ግን እኔ የተናገርኩት ቃል ማለት መጽሐፍ ቅዱሱ ራሱ ቃሉ ማለት ነው። መጽሐፍ ቅዱስ ይፈርድበታል፣ ሕጌ ይፈርድበታል፣ ስርዓቴ ይፈርድበታል። በመጽሐፍ ቅዱስ ቃሌ ነው። ያኔ በአንደበቱ ተናግሮ የገባው ቃል ይፈርድበታል ማለት ነው። ለዚህ ነው እኔ የተናገርኩት ቃል እሱ በመጨረሻው ቀን ይፈርድበታል ያለው። ስለዚህ በቤተ ክርስቲያን ስርዓት ተጋብተው፣ በቤተ ክርስቲያን ቃል ተግባብተው፣ በቤተ ክርስቲያን ተማምለው የተጋቡ ባለትዳሮች ትዳሩን ከፈቱ ይጠየቁበታል የተባለው ለዚህ ነው። የሚጠየቁበት ቃል በዚህ ቃል አይቀርም፣ ይውላል፣ ያድራል።
ይቆያል፣ ይዘገያል እንጂ ፍርዱ አይቀርም፣ በፍጹም አይቀርም። ተማምለዋላ። የተማማሉት እኮ ከእግዚአብሔር ጋር ነው ብያለሁ። ቃል የገባው ቢረሳ እግዚአብሔር እንዴት ይረሳል? ያቺ ቃል ጠብቃ ነው የምትፈርድበት ማለት ነው። ጠብቃ ነው የምትቀስፈው ማለት ነው አጥፊውን አካል። ስለዚህ ባል እና ሚስት ከተጋቡበት ጀምሮ እስከ ዕለተ ሞታቸው ድረስ ሁሉንም ምድራዊ ሕይወትን የሚያሳልፉት አብረው ነው። ሐዘን ሲመጣ ሐዘንንም አብረው አዝነው አብረው ተክዘው ያሳልፋሉ፣ አብረው ተሳትፈው። ደስታ ሲመጣም ደስታውንም አብረው ተሳትፈው አብረው ተካፍለው አብረው ተጠቅመው አብረው ኖረውበት አብረው ያሳልፉታል። ሐዘንና ደስታ መሃልም ያለው ነገርንም እንደዛው። ያ ማለት ደስታም ያልሆነ ሐዘንም ያልሆነ እንዲህ normal መደበኛ ኑሯቸውን የዛን ያንን ጊዜም አብረው ነው ተካፍለው አብረው ነው ተሳትፎበት የሚኖሩ ማለት ነው። ከጅማሬ እስከ ፍጻሜ ድረስ አንድ ስለሆኑ ባልና ሚስት አንድ ስጋ ናቸው፣ አንድ አካል ናቸው የተባለው ለዚህ ነው። አካሉ ናት፣ አካሏ ነው። የሰውየው እጅ ቢታመም እጅ ታመመ ብሎ እጁን ቆርጦ መጣል አይችልም። ከወገቡ በታች አሁን የማይሰራ ሽባ ሆነ ከሆነ ከወገቤ በታች ሽባ ሆኗል ብሎ ቆርጦ ሊጥል አይችልም። አንድ ባል አትችልም። አንድ ሚስት ለምን? አካሏ ነው። ባል ለሚስት እንደዛ እንደማለት ነው። ሚስት ለባልም እንደዛ እንደማለት ነው። ቢያንስ በስጋ ደረጃ በስጋ እይታ በአይነ ስጋ ምልከታ ማለት ነው። አይደለም በሰማያዊ እይታ ይቅርና ማለት ነው። በጣም ከባድ ነው ሚስጢሩ። ስለዚህ ልናስተውል ይገባል፣ ልናስብበት ይገባል ማለት ነው። እሱም ሊተዋት እሷም ልትተወው አይቻልም። እንዲህ ሳይሆን በተቃራኒ ተፋቅሮ ተዋደው በፍቅር በጉጉት አብረው መኖር መቻል አለባቸው ማለት ነው። ፍቅሩ እውነተኛ ፍቅር ከሆነ፣ ትዳሩ ልባዊ ትዳር ከሆነ እግዚአብሔር ይህ ሁሉ እንዳይመጣ ይጠብቃቸዋል። በቤተ ክርስቲያን ከተጋቡ ሁሌ አብሮ እየቆረቡ መሄድ፣ ሁሌ በጸሎት መኖር፣ ሁሌ ቤተ ክርስቲያን በመንፈሳዊ ሕይወት በቤተ ክርስቲያን ሕይወት መኖር፣ የእስልምና እምነት ተከታይ ከሆኑ እንደዛው የቤተ ሃይማኖታቸው ተመላላሾች ሆነው ሁሌ የሚለምኑ፣ ሁሌ የሚጸልዩ፣ ሁሌ የሚያመሰግኑ መሆን አለባቸው። በሃይማኖት ከተጋቡ ስለተሰጠው ትዳር እያመሰገነ ስለ ነገው ትዳር ጥባቆት እየለመነ እየጸለየ መኖር አለበት። ስጋ ወደሙን ዕለት ዕለት አብረው መቀበል መቻል አለባቸው። በጸሎት ጸንተው መኖር አለባቸው። ከቅዱሳን የአንዱን ቅዱስ ዝክር መዘከር አለባቸው። ወይ የሚካኤል ሊሆን ይችላል ከመላእክት ክፍል፣ ወይ የተክልዬ ሊሆን ይችላል ከጻድቃን አባቶች ክፍል፣ ወይ የክርስቶስ ሰምራ ሊሆን ይችላል ከቅዱሳት አንስት ክፍል፣ ወይ የቅዱስ ጊዮርጊስ ሊሆን ይችላል ከሰማዕታት ክፍል። እንዲህ እያለ ከቅዱሳን ክፍል የአንዳቸውን ስም ይዘው በእነሱ ስም እየዘከሩ ዓመታዊ ዝክራቸውን እየዘከሩ መኖር ያስፈልጋል። እነሱን እየተማጸኑ መኖር ያስፈልጋል። በዚህን ጊዜ ትዳሩን አንድ ንቅንቅ የሚያደርገው ነገር የለም ማለት ነው። ተባርኮ ብቻ መኖር ነው። ሁሌ እየተባረኩ ብቻ መኖር ነው ማለት ነው። ስለ ትዳሩ እያመሰገኑ ለነገው ደግሞ ለትዳሩ ጥባቆት ደግሞ እየለመኑ ቅዱሳንን ይዘው እየተማጸኑ ስጋ ወደሙን እየተቀበሉ መኖር። ይሄ ከሆነ የሚሆነው ነገር አንድ ነገር የለም። ተግባብቶ ብቻ መኖር ነው ሁሌ ማለት ነው። በደስታ ብቻ መኖር ነው። ይሄ ነው መፍትሄው። ህመሙ ራሱ አይመጣም፣ ፈተናውም አይመጣም። አጠቃላይ ለማጥፋት ባል ታሞ መተኛት እንዳይገጥመው፣ ሚስትም እንደዛው ታማ እንዳትተኛ እንዳይገጥማት ማድረግ በዚህ system ነው። System ኡ ይሄ ነው። ሁሌ እየተባረኩ ብቻ መኖር ነው ማለት ነው። ወቀሳም አይመጣም። ይሄ ነው system ኡ፣ ይሄ ነው መላው፣ ይሄ ነው ጥበቡ። ታሞ ከመማቀቅ አስቀድሞ መጠንቀቅ የተባለው ለዚህ መጀመሪያ ወደ ትዳሩ ከመግባት በፊት ለትዳሩ የሚያስፈልገውን ነገር አስቀድሞ ማወቅ ማለት ነው። አስቀድሞ ከታወቀ ችግር አይመጣም። ታውቆ ስለተገባበት እዛ ካወቁ ሲገቡ ይጠብቃሉ። ያ ስለሆነ በቀላሉ ትዳሩ ማኖር፣ በቀላሉ በትዳር ውስጥም መኖር ማለት ነው። ትዳር ማለት ባልና ሚስት ማለት ነው። ባልና ሚስት ማለት ትዳር ማለት ነው። ይሄ ነው ሚስጥሩ። ስለዚህ እሱን አጣጥሞ አብሮ መኖር ብቻ ነው ማለት ነው። ይሄ ሊገባን ይገባል። መፍትሄው ይሄ ነው። ጥበቡ ይሄ ነው። ለሌሎችም እንዲዳረስ share በማድረግ እግዚአብሔርን አገልግሉ። አመሰግናለሁ። ወስብሐት ለእግዚአብሔር።